በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አልፋና ኦሜጋ ሰማይና ምድርን የዘረጋ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ክብርና ምስጋና አምልኮና ውዳሴ ላንተ ይሁን። እናታችን ወላዲተ አምላክ እመብዙኃን እመብርሃን የሰላም እመቤት የፍቅር እናት የቃል ኪዳን እመቤት የኖህ መርከብ የኖህ ቀስተ ደመና የሰላም እናት ሳይፈልጉሽ የምትፈልጊ የአማኑኤል እናት የኤልሻዳይ እናት የኢየሱስ እናት የብዙሃን እናት የድሆች እናት የተረሱትን የምታስታውሺ እናት ቤዛዊተ ዓለም ሰላም ላንቺ ይሁን። መልአኩ ቅዱስ ሚካኤል ዛሬ ለተቀኑ ሊቀ መልአክ ቅዱስ ሚካኤል ነው። ሊቀ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፈኒን፣ ቅዱስ ሳቁኤል፣ ዓለምን የቀደሰ ቅዱስ ኡራኤል፣ እግዚአብሔር የወደዳችሁና ያከበራችሁ ያለማቋረጥ በፊቱ የሚሰግዱ ቅዱስ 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 እያሉ በፊቱ የሚሰግዱለት ኪሩቤልና ሱራፌል ዙፋኑን የሚሸከሙለት ክብር ምስጋና ለነሱ ይሁን። ጻድቁ አባታችን አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል፣ አቡነ ሀብተ ማርያም፣ አባ ኪሮስ፣ ቅዱሳን አባቶቼ፣ የሰማዕት አለቃ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሳምራ፣ ቅድስት አርሴማ፣ ጣና ቂርቆስ፣ ቅድስት ኢየሉጣን፣ ሰማዕቱ ቅዱስ መርቆሬዎስ፣ ክብር ለሚገባቸው ክብር ስጡ ላለን ሁሉ ክብር ለሁሉም ይሁንልኝ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ፈቅዶና ወዶ እዚህ ላበቃኝ አምላክ አመሰግነዋለሁ። ዛሬ ጥቅምት 12 ነው። ሊቀ መልአክ ቅዱስ ሚካኤል ቀን ነው። ዛሬ የካቲት 12 ነው። ይቅርታ፣ 12 ሚካኤል። ዛሬ ሚካኤል በኃይለኛ ክንፉን ዘርግቶ የሚቆምልኝ ቀን ነው። ሁሌም ከስደት ዓለም ከመጣሁ ሰዓት ጀምሮ እስከዚህ ጠባቂ መልአክ የተሰጠኝ ሊቀ መልአክ ቅዱስ ሚካኤል ነው። ምስራች ደግሞ ሲኖረኝ ሊቀ መልአክ ቅዱስ ገብርኤል ሁሌም ደግሞ በፊት ይቆማል። ብዙ ጊዜ ሚካኤል ሲጨነቅና በምፈራ ሰዓት ሚካኤል እንጠራዋለሁ። በተለይ በመጨረሻ ሰዓት ታስሬ በነበርኩበት በአቃቂ እስር ቤት ውስጥ ሚካኤል ፈራው ጨነቀኝ ስለው እመቤታችን ወዲያውኑ ግድግዳ ላይ መልእክቷን ትሰጥ ነበረ። አይዞሽ ምንም ነገር የለም፣ ሚካኤል ድረስ ሩሩ መልአኩ ድረስ የእግዚአብሔርን ልጆች አስረዳልኝ፣ ተልኮ ሆኖብኝ እንደሆነ የእግዚአብሔር ትእዛዝ እንደሆነ አስረዳልኝ እባክህ ሚካኤል ብዬ እለምነው ነበር። የታሰርኩትም እዛው አቃቂ እስር ቤት አጠገቤ የቅዱስ ገብርኤል ቤተክርስቲያን ነበረ። ገብርኤል እውነት እኔ ለሕዝብ አልተላኩ ከሆነ፣ እውነት ሕዝብን ላጠፋ ተልኬ ከሆነ፣ እውነት ሕዝብን የእግዚአብሔር ልጆች ልነጥቅ ከሆነ እዚሁ እስር ቤት አስቀረኝ ብዬ ነበር የጠየኩት። የሚደንቀው ነገር በፍስለታ ጾም ነበር የታሰርኩት። ፍስለታ 4ን ገብቼ በፍስለታ 16 እንድትወጣ ተብሎ ታዝዤ ነበረ። ከዛ በኋላ በዛ የነበረው ኮማንደር አትወጣም ትፈለጋለች ብሎ የፍርድ ቤቱን ሕግ ጥሶ እንድቆይ ተደረገም። ከዛም ደግሞ ወደ ከፍተኛ ፍርድ ቤት ይግባኝ ብለን እንላለን ብለው በዛው ይዘውኝ ቀጥታ ከፍተኛ ፍርድ ቤት ልደታ ይዘውኝ በ18 ሄዱ። በ18 እዛው ቃሌን ሰጥቼ ያለኝ ለፍርድ ቤቱ ሶስት ዳኛ ባሉበት የእግዚአብሔር ድንቅ ስራ። ከዛ በ19 የቅዱስ ገብርኤል ቀን እንደገና እንድቀርብ ለውሳኔ ይሄ ነገር ይግባኙ አግባብ ነው አይደለም የሚለውን ነገር እንዲጠየቅ ፍርድ ቤቱ ይህንን ወስኖልኝ በ19 ልክ የቅዱስ ገብርኤል ዕለታ ነሐሴ 16 ማለት ነሐሴ 19 ማለት ነው። ፍርድ ቤቱ በመጨረሻ ላይ የቅዱስ ገብርኤል ዕለታ ምንም ነገር ያየነው ነገር የለም፣ ምንም ይግባኝ የማያስፈልገው በመጀመሪያ በተወሰነላት ውሳኔ መውጣት ትችላለች ተብሎ በ16 መውጣት ነበረባት፣ እንዴት እስካሁንስ ቆየች የሚለውን ጭራሽ ፍርድ ቤቱ ለእኔ ወስኖ የተለቀኩበት ቀን ነው። በዛም ቀን ጠዋት ላይ ራእይ አይቼ ነበረ። ቅዱስ ገብርኤል በሩን በጣም ትልቅ ኃይለኛ ወፍራም መዝጊያ በር ነው። ያንን በርግዶ ሲያስወጣኝ ነበር ያየሁት። እና እንደ እግዚአብሔር ፍቃድ ይሁን፣ እኔ እውነት ለሐሰት ከመጣው ያንሰኛል፣ እስር ያንሰኛል። በዚሁ አስቀረኝ ሊቀ መልአክ ቅዱስ ገብርኤል። የእግዚአብሔርን ልጆች ከሱ እጅ ልነጥቅ ከመጥቼ ከሆነ ቅጣት ያንሰኛል በዚህ ምድር ላይ ያልኩት። ግን በዕለተ ቀኑ ራሱ ቅዱስ ገብርኤል ቀን ድል አድርጎ ሊቀ መልአኩ ቅዱስ ገብርኤል ይዞኝ ወጥቷል ከቅዱስ ሚካኤል ጋር። ብዙ ፈተናዎችም ደርሰውብኛል። እሱንም ሚካኤል ነው የሚያውቀው። ዛሬ ይህችን ቀን እግዚአብሔር ፈቅዶልኝ ደግሞ መልእክት እንዳስተላልፍ ተሰጥቶኛል። የእስር ቤት ህይወት ይገርመኛል። ምክንያቱም በዓለማዊ ሆኜ ህይወት ውስጥ እያለሁ ለፍርድ ቤቱም የተናገርኩት ነገር ማለት ነው። ማቅለያ ተብዬ አስታውሳለሁ። ማቅለያሽ ምንድን ነው ተብዬ ስጠየቅ ወደ ቃሊቲ ውረጅ የተባልኩ ጊዜ ማቅለያ ስባል የተከበረው ፍርድ ቤት ነው ያልኩት። በዓለማዊ ህይወት ውስጥ እያለሁ አንድ የእስር ቤት አይቼ አላውቅም። ግን በመንፈሳዊ ህይወት መንገዴን ማስተካከል ስጀምር ግን እስር ቤትን አየሁ። እጅግ ያሳዝናል ብዬም ነው የመለስኩት። የኔ ጠበቃም ቅዱስ ሚካኤል ሆኖ ነበር የቆመልኝ። እህተ ማርያም ጠበቃ ያስፈልግሻል ተብዬ በተነገረኝ ሰዓት እመቤታችን ወላዲተ አምላክ እህተ ማርያም ጠበቃ አያስፈልግሽም፣ በመንፈሳዊ ህይወት የሚኖር ሰው ጠበቃው ቅዱስ ሚካኤል ነው ብላኝ እውነትን በፍርድ ቤት ላይ የሚደንቅ ሆኖ ነበር የተገኘው። ሊቀ መልአኩ ቅዱስ ሚካኤል ጠበቃ ሆኖ ነበር የቆመልኝ። ለፍርድ ቤቱም የተናገርኩት እኔ በመንፈሳዊ ህይወት ስለምኖር ጠበቃዬ ቅዱስ ሚካኤል ነው። በስጋ የማቆመው ጠበቃ የለኝም። ራሴን ብቻ እውነትን ይዤ ነው። መዋሸት የለም፣ አልዋሽ፣ መዋሸትም አይፈቀድም። ክርስትና ህይወቴም አይፈቅድም። እስካሁን ድረስ የሚያጸናኝ በእሷ አመራር፣ በንግስቲቷ አመራር እዚህ ስለደረስኩኝ ነው። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ቁጥር 8 ቪዲዮ ነው። ይሄም ቁጥር 8 ቪዲዮ ባለፈው ቁጥር 7 መጨረሻ ላይ እንደተናገርኩት ተናገሪ የተባልኩትን ለህዝቡ አሳውቅ የተባልኩትን ስለ microchip፣ ይሄ ሰውነት ላይ ስለሚቀበሩ፣ ስለ 666፣ ስለ ወሊድ መቆጣጠሪያዎች፣ ስለ እነዚህ pain killer ኦች፣ ፓራሴታሞሎች፣ እነዚህ የመሳሰሉ ነገሮች እና ክትባትን በተመሰለ ሁኔታ ያለውን ነገር ላስረዳ ነው። በተለይ የወሊድ መቆጣጠሪያን በተመለከተ እመቤታችን በዛ ላይ በህዝቡ ላይ እንዴት እንደምታነባ አንድና ሁለት የለውም። የሚመክርልኝ አባት አጥቻለሁ ነው የምትለው። የወሊድ መቆጣጠሪያ የምንጠቀም ሴቶች እውነት እኛ እግዚአብሔርን የካድንን፣ በእግዚአብሔር ስራ ውስጥ የገባንን፣ ሳይንስ የራሱ ምርምር አምጥቶ እኛ ተቀበልናቸው። የወሊድ መቆጣጠሪያውን መጀመሪያ ይሄንን ጥበብ ያመጡት እመቤታችን እንዳለችው ከሰማይ ወደ ምድር ተልከው ከሰው ልጆች ጋር መላእክቶች ማለት ነው፣ ከሰው ልጆች ጋር ተዋልደው በዚህ የቀሩ ጥበባቸውን ለልጆቻቸው ያሳወቁት አንዱ እግዚአብሔርን የሚዋጉበት፣ የእግዚአብሔርን ጥበብ ሊነጥቁ የሚፈልጉ፣ የእግዚአብሔር የሆኑትን ነገር ሁሉ ሊወስዱ ያሰቡ እነዚህ ከሰው ዘንድ መላእክት ከሰው ዘንድ ተዋልደው ልጆቻቸው ጥበብን ያስተማሯቸውን አንዱ የወሊድ መቆጣጠሪያን እንዲሰሩ ነው ፕሮግራማቸው የነበረው። የወሊድ መቆጣጠሪያ ዛሬ ብዙ በጣም በብዙ የሚቆጠር ህዝብ በተለይ ሴቶች እናቶች እየወሰድን ነው ያለ ነው። ይሄ የወሊድ መቆጣጠሪያ መጀመሪያ ላይ ምርምር ላይ ሲገባ ወሊድ እንዲያቆም ነው ፕሮግራሙ ሲጀመር፣ እርግዝናን እንዲያቆም ነው። ከዛ በኋላ እርግዝናን አልፎ ደግሞ እንደሚረገዝ እርግዝናውን አልፎ የወሊድ መቆጣጠሪያ የምትወስድ ሴት መቆጣጠሪያውን አልፎ የሚወለዱ ልጆች ደግሞ ካዩ በኋላ ደግሞ ለዛ ፕሮግራም እና እቅድ እንዴት እንዳወጡ ወሊድ መቆጣጠሪያ ተሰጥቷት የ21 ቀን contraception ኑን ወስዳ፣ መድኃኒቱን የወሊድ መቆጣጠሪያውን ተቀብላ ወስዳ፣ የተለያየ ነው። በተለይ በኢትዮጵያ ላይ ያለው እዚህ በእጅ ላይ የሚተከል እና በ loop የሚባል በማህፀን ላይ የሚቀመጥ ነው። እነዚህ ብዙዎች የማህፀን ካንሰር የሚያመጡ፣ እንደገናም ደግሞ ስራው በጣም ይገርማል። ልጆች በፈረንጆች 2003 ጀምሮ ማለት ነው የወሊድ መቆጣጠሪያው ለየት ባለ መልኩ እንደወጣ፣ ልጆችን የወሊድ መቆጣጠሪያ ወስዳ አንድ እናት ካረገዘች ያን የወሊድ መቆጣጠሪያ ልጁን እንዴት ጭንቅላቱን እንደሚመምታት target እንዴት እንዳደረጉ፣ እንዴት አድርገው ጭንቅላቱን እንደሚነኩት ፕሮግራም ሁሉ ወጥቶለታል። ብዙ ጊዜ በአሁን ሰዓት በተለይ ኢትዮጵያ ላይም በመላው ዓለም ላይም ልጆች ከማህፀን ጀምሮ እየታመሙ የሚወጡ፣ የመፍዘዝ፣ የመናገር አንደበታቸው የመጎተት፣ አንዳንድ ያለመደማመጥ፣ ያለመሰማማት፣ ምንም ስሜት እንዳይኖረው የማድረግ፣ ሲያድጉ ዘር እንዳይኖራቸው የማድረግ ብዙ ነው ፕሮግራማቸው፣ እቅዳቸው ማለት ነው። በ2013 ደግሞ እመቤታችን ለየት ያለ ነገር ተሰርቶብኛል ያለችው። እንግዲህ አሁን ይህንን ቪዲዮ ልብ ያለ ልብ ይላል ማለት ነው። እኔ አስተላልፌ የተባልኩትን አስተላልፋለሁ። ብዙዎቻችሁ ይህንን ድረገጽ የምትጠቀሙ የሰማችሁ ሁሉ ማሰማት ግድ ይላችኋል። ይስማችሁም አይስማችሁም ማሳወቅ ነው። ከዚህ ህይወት ውስጥ ያለን ሁሉ መውጣት እንዳለብን ግዴታ ነው። ክርስቲያን ደግሞ በዚህ በወሊድ መቆጣጠሪያ ተጠቅሞ ቤተ ክርስቲያን መግባትና ማስቀደስ እንኳን አንችልም። ልጆቻችንን ክርስትና እንኳን ማስነሳት አንችልም። ልጆቻችንን ማስቆረብ እንኳን አይቻልም። አንድ ሴት የወሊድ መቆጣጠሪያ መጠቀም ከጀመረች እግዚአብሔርን አትቀበልም ማለት ነው። ክርስትናዋን አትቀበልም ማለት ነው። የወሊድ መቆጣጠሪያ ተጠቅማ ቤተ ክርስቲያን መግባት አትችልም። ጥምቀት መጠመቅ አትችልም። ልጇ ክርስትና፣ አሁንም ደግሞ ልጇ ክርስትና መነሳት አይችልም። ስጋው ደግሞ ልትቀበልም ልጇም ሊቀበል አይችልም ያለችው። ይህ 2013 ላይ የተሰራው መድኃኒት የተለየ ረቂቅ ነው። ገና አሁን 2018 ላይ ሰኔ ሐምሌ አካባቢ ይለቀቃል፣ ገበያ ላይ ይውላል ያለችው እመቤታችን። ይሄ መድኃኒት አሁን ከዚህ ከ microchip ጋር የተገናኘ ነው። ከማህፀን ጀምሮ ደግሞ እንዴት ህፃናቶችን ከትበው እንደሚያወጧቸው፣ በእነሱ ቁጥጥር ስር እንዴት እንደሚያደርጓቸው ፕሮግራም ያቀዱት ነው። 2013 ላይ ጨርሰው ሰርተውታል። ሙከራም አድርገውበታል። 2018 ግን ለምንድን ነው የሚጠበቀው? ምክንያት አለ። ሰኔ፣ ሐምሌ፣ ነሐሴ ከዚህ በኋላ መድኃኒቱ ገበያ ላይ ይውላል። እስካሁን ድረስ ግን አልወጣም። ይሄም ልክ እንደ microchip ኡ ያው ፈቃደኛ የሆነ ያስቀብራል። ይህም የ microchip ኡ ፓስፖርት እንደማያስፈልጋችሁ፣ መታወቂያ ይዛችሁ መዞር እንደሌለባችሁ፣ ነገሩን ቀለል ያደርግላችኋል። ገንዘብ ይዛችሁ መሄድ እንደሌለባችሁ፣ ይሄ ቀላል፣ በዚህ ቦታ አስቀብሩ እየተባለ የሚነገረው ብልሃት ማለት ነው። ይሄ ግን ይህንን የሚጠቀም ሰው ግን፣ ይህንን ፈቃደኛ ሆኖ የሚያደርግ ሰው ግን ከምድር ኢትዮጵያ ላይ መርገጥ እንደማይችል፣ በተለይ ይሄ መልእክት በውጭ ለምትኖሩ ነው። ይሄንን ተቀብላችሁ ኢትዮጵያ ላይ መግባት አትችሉም። ኢትዮጵያ የመጀመሪያው ሀገር ነው የምትሆነው በዚህ በ microchip በ666 tagged የሆኑ ሰዎች ሁሉ መኖር እንደማይችሉባት። ፈቃደኛ ሆኖ ከዚች ሀገር ወጥቶ ግን ለመሄድና ለመጓዝ ይችላል። ተመልሶ ግን ወደዚች ሀገር ለመምጣት በዛ ሁኔታ ዓለም ስለምትጥለቀለቅ ተመልሶ ኢትዮጵያ ለመቀበል በጣም አስቸጋሪ ነው የሚሆነው። ይሄ በ2013 የተሰራው contraception የወሊድ መቆጣጠሪያዎች ከማህፀን ጀምሮ አሁን ለምሳሌ እርግዝናውን መድኃኒት አንድ ሴት ስትወስደው እርግዝናውን ያቆማል። ያንን አልፋ ካረገዘች ደግሞ ያ መድኃኒት ቀጥታ ልጁን የመቆጣጠር ኃይል አለው። ያንን ወስዳ ካረገዘች እና ያንን ሄዳ ለሆስፒታል አረገዝኩኝ እንደዚህ እየወሰድኩኝ ብላ ካለች ኃይለኛ እንክብካቤ ይደረግላታል። ኃይለኛ ቁጥጥር፣ facility ሁሉ ይሟላላታል። ቤቱም የመኖሪያ ፈቃድም ከሌላት ሁሉም ይስተካከልላታል። ምክንያቱም ያ ልጅ የዲያብሎሱ ስለሆነ፣ የራሱ የአውሬው ልጅ ስለሆነ ክትትል ያደርጉላታል። ልክ እመቤታችን እንዳለችው ልክ ካሜራ ማለት ነው። በማህፀኗ ውስጥ ካሜራ አስቀምጠዋል። የልጁን እንቅስቃሴ ሁሉ እነሱ ይቆጣጠራሉ ማለት ነው። ከማህፀን እሷ የፈለገች ቤት ትግባ፣ የፈለገችው አገር ትሂድ፣ ከማህፀኗ ጀምሮ እሷን መቆጣጠር፣ የልጁን እድገት መቆጣጠር ይችላሉ ማለት ነው። ጭንቅላቱን፣ አይምሮውን፣ ልቦናውን ጠቅላላ እንቅስቃሴው ነው። ስለዚህ ከማህፀን ጀምሮ ከትቦ መውጣት ይጀመራል ማለት ነው። ይህ የ666 ታግ እየሆኑ ከማህፀን እየሆኑ መውጣት ይጀመራል ማለት ነው። ሌላው ምንድነው? ኢትዮጵያኖች በምልበት ሰዓት ኤርትራኖችንም እንደሆነ ህዝብ እንዲያውቅ ያስፈልጋል። ኢትዮጵያን ስል ኤርትራን ህዝቦቼ ናቸው ላለች። ስለዚህ ኢትዮጵያ ብዬ ነው የምጠራችሁ ሁላችሁንም በታዘዝኩት መሰረት ማለት ነው። ይሄ መድኃኒት በተለይ ከውጭ ኢትዮጵያኖች ከውጭ ዜጎች ጋር የተዋለዳችሁ በጣም ለእናንተ ይከብዳል። ምክንያቱም ባሎቻችሁ ወይም ሚስቶቻችሁ በዓለማዊ በዚህ በመድኃኒቶች የሚያምኑ ናቸው ብዙ ጊዜ። እና በእርግዝናሽ ጊዜ በተለይ አሁን አንድ ሴት በእርግዝናዋ ጊዜ 3 ወር እስኪሞላት ቫይታሚን አለ የሚወሰደው፣ እሱ ራሱ ተመርዞ እንደሚወጣ ነው የማውቀው። እሱን አልወስድም ብለሽ ወይ ብለህ ብትላት ከኢትዮጵያውያን ውጭ የተዋለዳችሁ ከውጭ ዜጎች ጋር የተዋለዳችሁ ማለት ነው። እመቤታችን ያለችው ለእናንተ እጅግ የከበደ ነው የሚሆነው። ልጆቻችሁ ይሄ vaccination ኑን ማለት ክትባቱንም ክትትል ይደረግባችኋል። አሁን ያው ብዙም ቁጥጥር የለም። በኋላ ግን ኃይለኛ ቁጥጥር ይመጣል። ክትባቱን የማያስወጋ ልጅ ወላጅ ለልጆቹ ክትባት ግዴለሽነት ነው ተብላችሁ ሁሉ እስከ መነጠቅ ሁሉ ትደርሳላችሁ። ልጆቻችሁ የእናንተ አይሆኑም ማለት ነው። ይህ ከመሆኑ በፊት ማስረጃ ቀደም ያለ ማሳወቂያ ነው። የ3 ወር ምንድን ነው ማሳወቂያ ነው የሚሰጣችሁ ማለት ነው። 3 ወር 4 ወር ቀደም ተብሎ እየተነገራችሁ እንድትዘጋጁበት ቅድመ ዝግጅት እንድታረጉበት ማለት ነው። እና ከማህፀን ጀምሮ የሚወሰደው መድኃኒት ካረገዘች ያቺ ሴት በቁጥጥር ስር ናት። ያ ልጅም ከዛ ሰዓት ጀምሮ የ666 የአውሬው ልጅ ነው ማለት ነው። አለቀ። እናት ለመመለስ አላውቅም ምን እንደምታደርጊ። ከዚሁ ቀደም ብላችሁ ግን ጸሎት እንድትይዙበት ሁላችሁም የጠበቃችሁ እቺ microchip ኧን ብቻ ነው ሰውነት ላይ መቀበር። እነሱ ግን በረቀቀ መንገድ መጥተዋል። ሌላው የመጡበት መንገድ painkiller ኦች ናቸው። ሴቶች የወር አበባ በሚመጣ ሰዓት ቁርጠት አለ፣ ራስ ምታት አለ። እሱን ደግሞ እንዴት በሱ ላይ እንዴት እንደሰሩት እነሱ ላይ አንዳንዱ ላይ ራሱ ቁጥሩ አለ፣ 666 ይላል። Contraception ኑ ላይም የሚወጣው ላይም ይላል። እነዚህ painkiller ኦች ላይ እንደገና ተጽፎ ላዩ ላይ መድኃኒቶቹ ላይ አለ። በጣም ድነቱ fast ነው፣ ፈጣን ነው። በጣም ይቅርታ ይደረግልኝ፣ እንግሊዘኛ መቀላቀል አይገባኝም። በመሀል እየቀላቀልኩ ነው ያለሁት። አማርኛዬን ለማስተካከል በጣም እጥራለሁ፣ እንግሊዝኛም ላለማውራት እታገላለሁ። እያንዳንዷ ነገር የምትደረገው ነገር ምክንያት አላት። ይህም ማስተላለፍላችሁ መልእክት ምክንያት አለ። በኋላ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ይመጣል። እዚች ሀገር ላይ ምድር ኢትዮጵያ ላይ ይሄንን አስቀብሮ ለመግባት በእርግጥም በአሁኑ ሰዓት ኢትዮጵያ ላይ ውስጣቸው ያስቀበሩ ሳያውቁ የገባባቸው ሁሉ አሉ። በዚህ በአገልግሎቴ ላይ የሚያገኘኋቸውም ይህንን ነገር የነገርኳቸውም እንደሆነና ያ ሳያውቁ የገባባቸውን ግን ዘዴው ምን እንደሆነ በምን መልኩ እንደሚወጣ ሁሉ ያው ጸሎት፣ ስግደት፣ ንስሐ ያለማቋረጥ ከእግዚአብሔር ጋር ራስን እያዋረዱ አለማመኔን እርዳው መጥፋቴን እርዳው እያሉ መንበርከክ እንደሆነ ነው። ሌላ ነገር የለም። ሌላ ምናምንቴ የለም። እግዚአብሔርን በንስሐ ነው። ግን አውቃችሁ የምታስቀብሩ ይህንን መድኃኒት ስለዚህ መድኃኒት ነግሬያችሁ ከእግዚአብሔር ጋር አውቃችሁ እየታገላችሁ አይ የለም ምን እናርግ ምርጫ ስላጣን ነው የሚል ነገር እንደሌለ ማለት ነው። ስለዚህ ብዙዎቻችሁ ይሄን የወሊድ መቆጣጠሪያ የምትጠቀሙ እንድታቆሙ ነው የሚነገራችሁ ማለት ነው። ይሄ ነው የወሊድ መቆጣጠሪያ። በቤት በተለይ አንዲት ክርስቲያን ሴት ይሄንን ተቀብላ ይሄንን እየዋጠች እመቤታችን አዝኛለሁ ነው ያለችው። ብዙዎቻችን እድለኞች ነን። የወሊድ መቆጣጠሪያ ስንጠቀም ኖረን ልክ በፈለግነው ሰዓት ትዳር በያዝን ልጆች በፈለግን ሰዓት የወለድን ብዙ አለ። እምቢም ያለም ደግሞ እንደዚሁ አለ። እንዲሁም ደግሞ የወሊድ መቆጣጠሪያ ሳይጠቀሙ ደግሞ እምቢ የሚላቸውም አሉ፣ ተጠቅሞ በህይወታቸው የማያውቅ። ይሄ ደግሞ ብዙ ጊዜ በውስጥ ልብሶቻችሁ የመጡ አሉ። በጡት ማስያዣ በውስጥ ፓንቶች የሚደረጉ አሉ። ልክ ምትሃት እንደሚደረገው ሁሉ በውጭም ላይ ያለውም እንደዚሁ ይሰራል። አሁን እነዚህ ታዋቂ ስም ያላቸው እቃዎች ገባሪዎች ናቸው እና እቃቸው እንዲፈለግ፣ እቃቸው እንዲወደድ፣ እቃቸው ተፈላጊነት እንዲኖረው፣ እቃቸው እንዲሸጥ ብዙ አይነት ነገር ይደረጋል። እና እኛ ኢትዮጵያውያን ማንነታችንን የረሳን ይመስለኛል። አንዳንድ ጊዜ በተለይ በውጭ ዓለም ስንኖር በቃ እኛው አገሪቷ ላይ እኛ የውጭውን ሀገር የምንቆጣጠር ሁሉ የሚመስለን አለ። ግን ይሄ ሁሉ ታሪክ ሊቀየር ስለሆነ ነው። እግዚአብሔር ጎበኛት ኢትዮጵያ፣ እግዚአብሔር ቃኛት፣ እግዚአብሔር ይችን ምድር ወደ ታች ዝቅ ብሎ አይቷታል። እድለኛ የሆነ የሚያስተውል ያስተውላል። ባልም ሚስትም ወገን ዘመድ ሁሉ ይሄን ነገር ሊያሰማ ላልሰማ ሁሉ ሊያሰማ ይገባል። ከሰኔ፣ ሐምሌ፣ ነሐሴ ጀምሮ 2018 ማለት ነው ይሄ መድኃኒት ገበያ ላይ ይውላል። ይሄ ገበያ ላይ የሚውለው ቀጥታ ራሱ ቺፑ የተገጠመለት ከማህፀን ጀምሮ የሚለቀቅ መድኃኒት ነው። ይሄ በሚስጥራዊ በሆነ ላቦራቶሪ የሚሰሩ ናቸው ያለችው ወላዲተ አምላክ። ሳይቀድሙኝ ልቅደም ብዬ ነው ላለች ለሚሰማት ማለት ነው። ሰው ልጅ ይነገረዋል፣ ጥሩና መጥፎውን ማመዛዘን የራስ ነው። እናቶች እኛ ልጆቻችንን እንመክራለን። ልጆቻችን ደግሞ ማስተዋልን ከቻሉ ይሰማሉ፣ ይቀበላሉ። ማስተዋልን ያድለን ብለን ደግሞ ልንጸልይና ልናስብ ይገባል። ይቺ ልጅ ከምን ተነስታ ይህን ነገር ልታወራ ቻለች? ይሄ ነገር እንዴት ሊባል ቻለ? የሚለውን በጸሎት ነው የሚጠየቀው። የኔ መልስ ሁሉን ነገር ለምትናገሩኝ፣ ለምትመልሱልኝ፣ የተጣመመ ፊደላቶችን እየወረወራችሁ የምትናገሩትን በጸሎት ጠይቁ ነው የምላችሁ። እኔ ተልኮዬ የማልገባበት ጉድጓድ የለም። የተሰጠኝ ጸጋ ነው። አውሬው የገባበት ቦታ ሁሉ እየገባው የት እንደለከፈ፣ የት እንደነካካ፣ የት እንዳበላሸ፣ የት እንዳጠቃለለ፣ የት እንደቀበረ የማየውም በተሰጠኝ ጸጋ ነው። ይሄ እግዚአብሔር ፈቅዶልኝ ነው። ስለዚህ ይሄ የወሊድ መቆጣጠሪያ ከአሁን ሰዓትም ጀምሮ እውነት እመቤታችንን ምልጃዋን የምትፈልጉ፣ እውነት እመቤታችንን እንወዳታለን ብለን የምንል የልጇን ስራ እየሰረዝን ማሪን እንላለን እኮ ያለነው። ዣንጥላ ስለት እናስገባለን እኮ ያለነው። ዛሬ ፀጉር ቀለሙ መቀባቱ፣ አንዷ ምን ነበርኩ፣ ቅንድብ መቀንደቡ፣ ሊፕስቲኩ፣ ሱሪው፣ ዊጉ የኛ አይደለም። መጽሐፈ ሄኖክ ላይ ተጽፏል። እዛ ላይ እግዚአብሔር አምላክ በተለያየ መንገድ ህዝቦቹን ሊያስተምር ወዷል። ይሄ artificial ነገር የሚወድ እግዚአብሔር የሰጠውን ነገር የማይወድና የማይቀበል ህዝብ ነው አለች። ይሄን እያደረጋችሁ አትለምኑኝ ብላለች። ልጄ የሰጣችሁ ውበት ምን አላችሁ ተብለናል። ልጄ የሰጣችሁ ስለምን ጠላችሁትና ስለምን ትጠይቁኛላችሁ ብላለች። ስለዚህ ማስተካከል እኛ ይገባናል ማለት ነው። ዛሬ ብዙ እኔ የሚመጡትንም በዚህ በቤት ውስጥ የማየው በዚህ በወሊድ መቆጣጠሪያ ከበፊት ጀምሮ ሲወስዱ የነበሩት ከዛ በኋላ ለማርገዝ ፈልገው የወለዱ ልጆቻቸው በሽተኛ የሆኑ ብዙ ሀዘን አለ። ወደ እመቤታችን ላይ ብዙ ወደ ልጅሽ ለምኝልን አስታርቂን የሚላት ብዙ አለ። ያ ከመሆኑ በፊት ነው ጥንቃቄ ይደረግ የተባለው። በድሮ ጊዜ እኮ እናቶቻችን ወሊድ መቆጣጠሪያ ያውቃሉ እንዴ? እግዚአብሔር እመቤታችን እንዳለችኝ አንድ ባልና ሚስት ግንኙነት ለማድረግ ቀን ይሰጣቸው ነበር። እውነት በእግዚአብሔር ትእዛዝ ከሄዱ ማለት ነው። ትዳሩ በእግዚአብሔር የታየ ከሆነ። ዛሬ አንድ ሴት ጠንቋይ ቤት ትሄድና አንድ ባለሀብት ባል ትፈልጋለች። ወይም አንድ ወንድ ይሄድና ምትሃተኛ ቤት ይሄድና ደህና ሴት ቆንጆ ሴት ብሎ ይላል። እንደዚህ አይነት የእግዚአብሔር ትዳር አይደለም። ይችን ሴት ካልሰጠኝ ብሎ የሚማጸኑ፣ ይሄን ወንድ ካልሰጠኝ፣ እንደዚህ አይነት ትዳር የለም። ለፓስፖርት ተብሎ ትዳር ሐሰት ነው። ይሄ የእግዚአብሔር መንገድ አይደለም። ለመኖሪያ ፍቃድ ተብሎ ያለው ትዳር ሐሰት ነው፣ እግዚአብሔርን ያስቀይማል። ዛሬ ህዝብ የሚፈራው መንግስትና በምድር ላይ ያለውን ህግ ነው የሚፈራው። የእግዚአብሔር መንግስት ግን አይፈራም፣ ተንቋል። ከዚህ በኋላ ግን መፈራት ይጀምራል፣ ምልክቶቹን ስለምታዩ ማለት ነው። ሌላው ክትባቶችን ነው። ይህ ክትባቶች 2009 ላይ ነው፣ 2008 መጨረሻ ላይ አካባቢ አስታውሳለሁ፣ በኢትዮጵያ ላይ በትምህርት ቤቶች ይሰጥ ነበር ይሄ ክትባት። እመቤታችን ግን በአስቸኳይ እንዳትሰጭ፣ ለልጆችሽ እንዳይሰጥ ይሄ ነገር ለምታውቂ ሁሉ ንገሪ ብላኝ ተነጋግረናል።
ይሄ ነገር እንዳይወሰድ። ከዛም ጸሎት ያዢ ብላኝ ጸሎት ይዣለሁ። ይሄ በጣም ከባድ መርፌ ነው ያለችው። ይሄ የመጀመሪያቸው ጊዜ አይደለም። ይሄ መርፌ በኢትዮጵያ ላይ ሲለቀቅ ማለት ነው። ይሄ መርፌ ከዚህ በፊትም ተደርጓል ነው ያለችው። እና ምንድን ነው የሚያደርገው? ልጆቹን ወዲያው አይደለም ህመሙ የሚታየው፣ እድሜ እየጨመሩ ሲመጡ ልጆቹ የመፍዘዝ፣ እንደገናም እንዳይወልዱ የማድረግ፣ ዘር እንዳይተኩ የማድረግ፣ እናትና ልጅ አባትና ልጅ እንዳይግባቡ የሚያደርግ፣ ውስጣቸውን ያለውን ነገር መንጠቅ፣ ተስፋ የመቁረጥ ህይወትን እንደዚህ የመሳሰሉ ነገሮች ናቸው በውስጣቸው የሚቀበሩ። ይሄ ክትባቶች በእርግጥ በኢትዮጵያ ላይ ይቆማል። ይሄ የሚቀጥለው በውጭ ዓለም ያላችሁ ናችሁ ይሄንን ነገር የምትቀጥሉት ማለት ነው። እግዚአብሔር ለዚህ ነው ስደተኞችንም ወደ ኢትዮጵያ ይግቡም የተባለበት አንዱ ምክንያት ማለት ነው። መርፌውም መድኃኒቶቹም የምንወስዳቸው ሁሉ እግዚአብሔርን ብንጠይቅ አፈሩ የክርስቶስ ነው። አፈሩን ዝቀን መድኃኒት አድርግልን ካልነው መድኃኒት ይሆናል። በድሮ ጊዜ ልጆች ሲወለዱ ምንም አይነት ክትባት የለም። በሽታውንም የሚለቁት ራሳቸው ነጮች የመድኃኒት ፋብሪካቸውን ለማስፋፋት፣ ንብረታቸውን ለማብዛት፣ እነሱ የሚፈልጉትን ነገር በእነሱ ቁጥጥር ስር ለማድረግ የሚጠቀሙበት ዘዴ ነው እንጂ የሰው ልጅ አንድ መድኃኒት ወስዶ መዳን ነበረበት ብዬ ከዚህ በፊት ተናግሬያለሁ። የእድሜ ልክ መድኃኒት፣ በተለይ ደግሞ ይሄ ኢንሱሊን የምትወስዱ የስኳር ደም ብዛት፣ እዛ ላይም ሌላ ፕሮግራም አለ። ይሄው ከዚሁ ከ666 ጋር የታተመ ማለት ነው። መርፌውን already እየወሰዳችሁት ያላችሁ ናችሁ ማለት እስካሁን ድረስ ያ micro እንትኑ በዛ የተሰራ አይደለም። ከዚህ በኋላ ግን ይመጣል። መደንዘዝ ማለት ነው። ኢትዮጵያ ላይ መድኃኒት መግባት ሁሉ ይቆማል። ምክንያቱም ተናግሬያለሁ ከዚህ በፊት የቪዲዮ ላይ ኢትዮጵያን የሚቆጣጠሩት የሃይማኖት አባቶች ናቸው ብያለሁ። ሀገሪቷም በተዋህዶ ሃይማኖት አባቶች ነው የምትገዛው ብያለሁ። ስለዚህ ጸጋ ያላቸው አባቶች ናቸው። በደንብ ፈልፍለው ያውቃሉ። አይደለም እሱ ገና ግንባራችንን አይተው ይለዩናል፣ እነማን ምን እንደሆነን ማለት ነው። ስጦታቸው ጸጋቸው እጅግ የበዛና የረቀቀ ነው። ስለዚህ ይሄንም ቪዲዮ የምትሰሙ ሁሉ ይሄንን የወሊድ መቆጣጠሪያ እየተጠቀማችሁ ቤተ ክርስቲያን የምትገቡ ውጡ። አይቻልም። ሕጉን እየጣስን ቤት መግባት ሳናውቅ፣ አዎ፣ አሁን ግን እያወቅን ነው። ከዚህ በኋላ ግን እግዚአብሔርን ያስቀይመዋል። ከሳሽም አለ አጋንንት። የሰማችሁ ሁሉ አጋንንትም እየሰማ ነው ይህንን ነገር። ማን ምን ያህል ሰው እንደሰማና ምን ያህል ሰው እንደሚተገብረው ያውቃል። አሁንም እግዚአብሔር ያንን እንድንፈጽመው ይርዳል። ምክንያቱም ይሄ መድኃኒት ከዚህ በኋላ ልጅ የምትወልዱ ጤነኛ ልጅ አይወለድም። የእናትና የአባትን ፍቅር የማያውቅ ልጅ ነው የሚወለድ። በሕይወታችሁ ዘመን እያለቀሳችሁ ነው የምትኖሩት። ባልወለድኩ ተብሎ የሚባልበት ሰዓት ይመጣል። ይሄ የወሊድ መቆጣጠሪያ እንዲቆም እመቤታችን አሳውቂልኝ ባለች መንገድ እያሳወቅኳችሁ ነው ያለሁት። በጣም ጎጂና አሳዛኝ ከምንም በላይ ከእግዚአብሔር የሚያርቅ፣ እደግመዋለሁ፣ ከእግዚአብሔር የሚያርቅ መድኃኒት ነው። ወሊድ መቆጣጠር ማለት የእግዚአብሔርን ጥበብ መውሰድ ማለት ነው። እሱ በፈቀደውና በወደደው ሰዓት ይሰጠናለች። እሱ ካልፈቀደ ደግሞ ይቀራል። በግድ ልጅ ካልሰጠኝ ብላችሁ የምታለቅሱ አቁሙ። ስለሰራነው በደልና ኃጢአት ወደኋላ ዞር ብለን ምን ብናደርግ ነው እዚህ አይነት ህይወት ውስጥ የገባን? ካለባበሳችን ጀምረን ከአነጋገራችን ጀምረን ምን ያህል እግዚአብሔርን አስከፍተነዋል። እግዚአብሔር ስሙ የተመሰገነ ይሁን። ይህንን እኔንም እናንተን እንድናቅ የረዳን አምላክ ግን እንድንፈጽመው ደግሞ እግዚአብሔር ከሁላችን ጋር ይሁን። ሌላው የማሳውቃችሁ በጌጣጌጦቻችሁ ሴቶች ማለት ነው በምታጌጡበት ነገር የሚገቡ ደግሞ እንደዚሁ እንዳሉ፣ የጆሮ ጌጥ የምትወዱ፣ ይሄ ሜካፕ ደግሞ የምትወዱ፣ ማስካራ፣ ይሄ eyeshadow ምናምን እነዚህ እነዚህ ነገሮች በእነሱ ላይ ደግሞ ሌላ የተሰሩ ነገሮች እንዳሉ ማለት ነው። በቆዳችን ላይ በውስጥ ሰውነታችን ላይ ተሰራጭቶ የሚገባ ነገር ሁሉ ፕሮግራም ላይ ነው ያለው። እመቤታችን እንዲህ ብላለች፣ ቆንጆች ናችሁ እኮ ምን ሌላ ተጨማሪ ያስፈልጋል ብላለች። ዛሬ ሴቶች እህቶች እመቤታችን ትልቁ የምታዝነውና እኔም አንዷ በእርግጥ ሁሌ እኔ ሜካፕ አልቀባም፣ ለሰርጌ አስታውሳለሁ፣ አንዴ ተቀብቻለሁ ፊቴ ላይ። ብዙ እንደዚህ መቀባባት ነገር የለኝም። ከምቀባቸው ነገር ጀምራ ነበር ስታረመኝ ብዬ ነግሬያችኋለሁ። ይሄ ነገር ምንድን ነው መጨረሻው? ፊትን የማበላሸት፣ ፊትን የመላጥ፣ ፊትን ከሰው ፊት ጋር እንዳንቀርብ ሁሉ ነው። ይሄ መጀመሪያ ላይ ፊት የምንቀባቸው ነገሮች እነዚህ ፋውንዴሽኑ መጀመሪያ ያሳምራሉ። እንደወደዳችሁት ሲያቅ፣ ሰውነታችሁ እንደተዋሃደ ሲያቅ ግን ፊታችሁ የመላጥ፣ ቆዳችሁ የመላጥ ነገር፣ የመጠቋቆር፣ እንደ ቡግር እየመሰለ መዳኛ የለውም እና ከሰው ጋር ሁሉ ለመቅረብ ሁሉ በጣም የሚያሳፍር ሁኔታ እንደሚመጣ ማለት ነው። ይሄ እጃችሁ የምትቀቡት አሁን አንዳንድ ሎሽኖች ማለት ነው። ሎሽኖችን በእንደዚሁ መልክ የተሰሩ ናቸው። ይሄ ሁሉ ነፃ የሚያደርገን እኔ እውነቱን ነው። የወይራ ዘይት ብትቀቡ፣ እመቤታችን ቅዱስ ገብርኤል በመስቀል ባርከው እመቤቴ ፍበይበት ብላችሁ የወይራ ዘይት ብትቀቡ የተመረጠ ነው። ፀጉራችሁም ሻምፖ የምትቀቡ፣ conditioner፣ ይሄ relaxer የምትቀቡ በዚህ ሁሉ ተቀምሞ የተዘጋጀ ነገር ስላለ ነው። ፀጉራችሁን እንደ ላሽ እየወሰደ የሚጥል ይሄ ሁሉ በፕሮግራምና በእቅድ ላይ ያለ ነገር። በተለይ ቆንጆ ናችሁ ተብላችሁ የምትባሉ ሴቶች አላችሁ እና ብዙዎቻችሁ ሜካፑን ስለምትጠቀሙ ይሄንን አትጠቀሙ። በራሳችሁ እመኑ፣ በራሳችሁ ተኩራሩ። አንድ ሴት የምትቀባው በራሷ ላይ የማትተማመን ሴት ናት። ሜካፕ የምትቀባ ባላት እግዚአብሔር በሰጣት ላይ ደስተኛ ያልሆነች ናት። እኛ ደግሞ እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ውሃውንም ሰጥቶናል። ቅዱስ ገብርኤል በመስቀል ባርከው እመቤቴ ፍበይበት ብላችሁ ፊታችሁን ታጥባችሁ የወይራ ዘይታችሁን ጭንቅላታችሁን ፊታችሁን አርሱ ብላለች እመቤታችን። በዛ ይስተካከላል፣ በዛ ውበት አለ፣ በዛ መልክ ይመጣል። የነበረው የጥንት የነበረው መልክ ይመጣል። ምንም መቀባባት እኔ አሁን እግዚአብሔር ይመስገን በፊት ጥፍር ቀለሙንም ጥፍር መሞረዱንም ኩሉንም አይቀርም ነበር። ዛሬ ምንም ነገር የለም ፊቴ ላይ። ያሳመረችኝ እሷ ናት፣ እናንተንም ታሳምራለች። ለእኔ የቆመች ናት። ስለዚህ በራሳችሁ ላይ መተማመን ሊኖር ይገባናል። ይህ የሚቀባባው በነጩ ዓለም ነጮች ናቸው ይህን የሚቀቡት፣ እግዚአብሔርን የማያውቁ ናቸው፣ መለወጥን የሚፈልጉ ናቸው። እኛ እግዚአብሔር የሰጠንን ለምን እንለውጠዋለን? እናጠነክረውና እያመሰገነው ልንኖር ነው እንጂ የሚገባል። ስለዚህ ይህንን የተለያዩ በሎሽኖች፣ በፀጉር ቀለሞች፣ relaxer ኦች፣ የፀጉር ቀለሞች እነዚህ ራሱ የቻለ የተራቀቀ ነገሮች ናቸው እየተሰሩ የሚመጡባችሁ። በተለይ 2020 ላይማ ያበቃል። ብዙዎቻችሁ ፀጉራችሁን እየሸፈናችሁ እንደምትሄዱ ሁሉ ነው የሚመጣው። ምክንያቱም በላሽ መልክ እየተነሳ እየተቀረፈፈ ነው ፀጉራችሁ የሚነሳው። ይሄ ሁሉ ፕሮግራም ውስጥ ያለ ነው። ስለዚህ ከዚህ ሁሉ ነፃ ውጡ። ሌላው በአለባበስ ሁኔታ ያለን የክርስትና አለባበስ ልበሱ እያለች የምትናገር ነው እመቤታችን። በመጨረሻ ላይ የምናገረው ቅዱስ ቁርባኑ ላይ ነው። ቅዱስ ቁርባኑ ላይ በተለይ በተክሊል የምትጋቡ፣ በተክሊል ሰርጋችሁ የሚካሄደው እመቤታችን ትልቅ ሐዘን አላት። ብዙውን ትዳር እመቤታችን አልተቀበለችውም፣ በመሀላችሁም አልቆመችም። በተለይ በሜካፕ እየተቀባችሁ ፀጉራችሁን ሳትሸፍኑ የሚያሳዝን ትዳር ነው ያለችው። ምን አይነትስ አባቶች ናቸው ቆመው የዳሯችሁ ነው ያለችው። አንድ ሰው በተክሊል ሲዳር እሱ እኮ ፈልጎ ወይ እሷ ፈልጋ አይደለም። በጸሎት በሱባኤ ተጠይቆ ፈቅደሃል ወይ አምላክ እስራኤል በተክሊል እንድንዳር ፈቅደሃል ወይ ተብሎ ነው። አንድ ሰው ደግሞ በተክሊል ሲዳር አለች ያ ወንድም ሴትም በድንግላ የኖሩ መሆን አለባቸው። በተረፈ ቁርባን ነው። ቁርባን በንስሐ ከታጠባችሁ በኋላ ቁርባን ስትቀበሉ ያ ሊፕስቲኩ፣ ጥፍር ቀለሙ፣ ዊጉ ምኑ ለምን አስፈለገ ታዲያ? እንደገና በቁርባን ተጋብታችሁ በሳምንቱ ደግሞ ቬሎ ለብሰሽ የተባለው ቬሎ ለብሰሽ ጭፈራ እያካሄዳችሁ ምን አይነት ትዳር ነው? ከዚህ ምን አይነት ትውልድ ይወጣል? ምን አይነት ልጅ ነው የምንወልደው? የተዋህዶን መሰረቷን እያበላሸን የመጣን ብዙሃን አለ። ግድ የሌላቸው አባቶች ገንዘብ መሰብሰብ ያደርገውታል። ይሄ ግን አይፈቀድም በእግዚአብሔር። ቅዱስ ቁርባኑን በዛ ትዳር እንድንይዝ ከተፈቀደልን ሱባኤ መያዝ አለብን። ባልም ሚስትም ሱባኤ መያዝ አለባቸው። እግዚአብሔር መፍቀድ። በእግዚአብሔር ቤት ማንም አዛዥ ሊሆን አይችልም። ፈቃደ እግዚአብሔርን ካገኘን፣ ያንን ምልክት ካገኘን በኋላ ያ ትዳር የሚካሄደው። ዛሬ ካባ ተለብሶ በጣም የሚያሳዝን ነገር በቤተ ክርስቲያን ውስጥ የሚካሄደው፣ ቤተ ክርስቲያን ውስጥ የሚደረገው ነገር፣ በተለይ ደግሞ የቤተ ክርስቲያን አዋቂ ሆነን የምትሉ ዲያቆናት በዚህ በስራር መልክ ባለው አንዳንድ ቪዲዮዎች ለእኔ እየተለቀቀ ይላክልኝ ነበረ። እውነት እናንተ ብዙ ማስተማር የምትችሉ ነበራችሁ።
በዓለማዊ ጭፈራ እየጨፈራችሁ እዚህ ጋር በቅዱስ ቁርባኑ ተጋብታችሁ እንደገና እዚህ ጋር ደግሞ ቬሎ ለብሳ እንዴት ይሆናል? ምን አይነት ትምህርት ነው? ኦርቶዶክስ የራሷ የሆነ ከዓለም ጋር ሊወዳደር የማይችል እግዚአብሔር በስጋው በደሙ የመሰረታት ስርዓት አላት። ያንን ስርዓት እያፈረስን እንደሆነ ሁላችንም ልናውቅ ይገባል። አሁንም እህተ ማርያም አስተማሪ አይደለች፣ ተማሪ ናት። ገና ብዙ መማር ነኝ እኔ። በማስተላልፈው መልእክት እኔም ትምህርት አድርጌ የምወስዳቸው በጭንቅላት የማስቀምጣቸው አለ። ዛሬ ዲያቆናቶች፣ አንዳንድ የቤተክርስቲያን አገልጋዮች እናውቃለን እኛ ብቻ እንሰማ የምትሉ አላችሁ። እስቲ ቤተክርስቲያኗን ዞር ብላችኋት የት አደረሳችኋት? ወጣቱ የት ነው ያለው? እናንተን ነው ሁሉም ሰው የሚመለከተው። እንዴ ዲያቆን እንትና እንደዚህ አድርጎ የለም እንዴ? ሊቀ ዲያቆን እንዲህ አድርጎ የለም እንዴ? ቄሲስ እንደዚህ አድርጎ የለም እንዴ እኮ እየተባለ ነው። እውነት እናንተ የተዋሕዶ ልጆች ከሆናችሁ መስመራችሁን አስተካክሉላት። ማናትና እህተ ማርያም እንደዚህ መጣች የሚባለውን ጥያቄ በጸሎትና በሱባኤ እኮ መጠየቅ ትችላላችሁ። እኔ ለእናንተ አልነግራችሁ፣ እናንተ ታውቃላችሁ ብዬ አምናለሁ። መሰበርን ያስፈልጋል። ዛሬ ብዙ የተዋሕዶ ልጆች ጠፍተዋል። እኔ ግን የተባልኩት መልሺ፣ ንገሪያቸው፣ ያስተውላሉ። ከዚህ ሁሉ ሚሊየን ህዝብ አንድ ሰው ከተመለሰ ትልቅ ነው፣ እጅግ ትልቅ ነገር ነው። ግን አንድ ነገር እናገራለሁ። ቤተ ክርስቲያኗ በህዝብ ትጥለቀለቃለች። ልክ አገሪቷ በስደተኛ እንደምትጥለቀለቀው ሁሉ ቤተ ክርስቲያኗ በምዕመን ትጥለቀለቃለች። የዛኔ የሚያስፈልገው ወንጌል ሰባኪ ነው። አንድ የምወደው መምህር አለ። በአካል አግኝቼውም አላውቅም፣ ግን ትምህርቱን ማለት ነው። እመቤታችንም ፊት አቅርቤዋለሁ ማለት በጸሎቴ መምህር ጳውሎስ ነው። መምህር ጳውሎስ እውነተኛ መምህር፣ እውነት አንጀት ውስጥ የሚገባ ትምህርት ለእያንዳንዳችሁ ይረጫል። ሌሎች የሉም አላልኩኝም፣ አሉ። ትልቅ ጸጋ ያለው ሲያስተምር ከአንጀቱ ከልቡ ነው የሚያስተምረው። አንድ ትምህርት አለ ያስተማረው፣ አንተ ምንጭ ወይ ፍለቅልን የሚለው ትምህርት። ይህንን በእውነት ይህንን ቪዲዮ ለምትሰሙ በሙሉ ጋብዣችኋለሁ። በእርግጥ ቪዲዮን እኔ እንትኑን የእሱን ትምህርት አለቅላችሁም፣ እራሳችሁ ሲዲውን ገዝታችሁ የሚያውቀውን በምታገኙት መንገድ አዳምጡት። ትልቅ ትምህርት ነው አንዱ ማለት ነው። ብዙ ትምህርቶች አሉት። በዚህ ትምህርት የተማረኩበት ብዙ ነጥቦች አሉ። እኔ ከምናገራቸው ትንቢቶች ተናገሪ ከመባለው ጋር ይሄዳል። መምህር ጳውሎስ እመቤታችን ሞገሱን አልብሰዋለች። ሊቅ የተባለ አይመስለኝም፣ ግን እመቤታችን ወደዛ ስም ጠርተዋለች። እንግዲህ አባቶች ሰዓቱን ጠብቀው ያንን ስም ይሰጡታል ብዬ አምናለሁ። ብዙ ደግሞ ወደ ስደት ዓለም የሄዳችሁ መምህራኖች አላችሁ። ወደ ሀገር መግባት አለባችሁ። እናንተን አይቶ ስደተኛ መግባት አለበት ወደ ሀገር። ቄሲስ ዘበነ፣ እኔ ቄሲስ ነው መልክ፣ እቺ DR የምትለዋን ነገር እመቤታችን ዶክተር የምትባለውን ነገር አልተቀበለቻትም። የእግዚአብሔር ፍቃድም አይደለም። ታላቅ መምህር ነህ። እግዚአብሔር አንተንም በጥበቡ ሞልቶሃል። እግዚአብሔርን ግን ያስቀየመው ዶክተር የሚለው ቃል ሊቅ አይበቃም? ከዛም የበለጠውን ስም ተንበርክከህ ብትጠይቅ እኮ ይሰጥሃል። ይሄ DR በዓለማዊ የሚኖሩ እነዚህ የወደቁ መላእክቶች ከሰው ዘንድ ተዋልደው የሰጡት የማዕረግ ስም ነው ነው የምትለው። ተዋህዶ የራሷ ስም አላት። መለያየት ሌላ ስም አለክ። ጥያቄ አለኝ ለመምህር ዘበነ ማለት ነው አቅርቤ የተባልኩት። አንድ ቄስ፣ አንድ የተዋህዶ ቄስ፣ የተዋህዶን ቅብአ ሜሮን የተቀቡ ቄስ ከአንድ አገር መሪ ይበልጣሉ አይበልጡም? ጥያቄውን ለአንተ ትቼልሃለሁ። መልሱን ጥያቄውን ጠይቄያለሁ፣ መልሱን ለአንተ ትቼያለሁ። ሌሎችም አላችሁ መምህራኖች፣ በስደት ዓለም ያላችሁ ግቡ። ህዝቡ ወንጌል ተጠምቷል ብላለች እመቤታችን።
ጫት የሚቅመው ሁሉ እንደሚጥል ነው የምነግራችሁ። ከቤተ ክርስቲያን የራቀው ሁሉ ወደ ቤተ ክርስቲያኗ፣ ቤተ ክርስቲያኗ መቀመጫና ወንበር መቆሚያ ቦታ እንደምታጣ ሁሉ ነው የማውቀው። ወንጌል የጠማቸው የናፈቃቸው ወጣቶች እናት፣ አባት፣ ወገን፣ ዘመድ ሁሉ ይሰበሰባል በምድር ኢትዮጵያ ላይ። እናንተ ቅደሙና ግቡ ተብላችኋል። ምክንያት አለ። እግዚአብሔርን ቃል በአሁንም በውጭ ዓለም በእርግጥ እያስተማራችሁም ያላችሁም አላችሁ። ግን ትልቁ ትምህርት ኢትዮጵያ ላይ ያስፈልጋል። መሸሸጊያው እዚህ ነው፣ መጠለያ የኖህ መርከብ እዚህ ተቀምጣለች፣ እዚች ሀገር ላይ። እዛች መርከብ ላይ ሁሉ ሰው መውጣት አለበት። የፊተኞቹ የኋለኞቹ ይሆናሉ፣ የኋለኞቹ የፊተኞቹ ይሆናሉ የሚለው ወደ ኋለኛ እንዳንሆን እግዚአብሔር አምላክ ይርዳን። እናንተም መታችሁ አስተምሩ እግዚአብሔር በሰጣችሁ። አንዳንዶች ደግሞ አላችሁ በግድ እግዚአብሔር ባልሰጣችሁ ጸጋ እየሄዳችሁ ምናምንቴ ቤት የምታስቀብሩ፣ በአንዱ ጸጋ ወደ አንዱ ጸጋ የምትቀኑ፣ አካላችሁ ውስጥ ሁሉ የምታስቀብሩ፣ መዝሙራችሁ ከማንም በልጦ እንዲታይ፣ ትምህርታችሁ ከማንም በልጦ እንዲታይ አይቻልም እንዴ? እግዚአብሔር ባልሰጣችሁ ለምን በግድ ጠንቋይ ቤትና መታተኛ ቤት እየሄዳችሁ ታስቀብራላችሁ? አውቃችኋለሁ እና ማን እንደሆናችሁ። መዝሙር ውስጥ ያላችሁትን መዘምራን ሆናችሁ ያላችሁት እናውቃለን። ወደፊት ግን ኢትዮጵያ ኦርቶዶክስ ውስጥ መዘምራን ለመሆን መመረጥ ነው። በሱባኤ ተይዞ ዝም ብሎ አንዱ ሰው ተነስቶ መዘምራን ሆና መዘማሪ ሆናለሁ ማለት አይችልም፣ አይችልም በጭራሽ። ሱባኤ ተነግሮት በሱባኤ መልሱን ካገኘ በኋላ ብቁ የሆኑ አባቶች አዎ ተፈቅዶልሃል ብለው ካላሉት በስተቀር ቆሞ መዘመርም ማስተማርም አይችልም። እናንተ ያስቀበራችሁ እንወደድ በሰው ዘንድ ብላችሁ ያስቀበራችሁ ስላለ በጣም ብዙ አላችሁ፣ በጣም ብዙ። ይሄ አሳፋሪ ነው። ያስቀበራችሁትን አውጡ። በተቀበረበት ቦታ ላይ እምነት ክተቱበት። የክርስቶስን እምነት ክተቱበት። የተክለ ሃይማኖትን እምነት ክተቱበት። የክርስቶስ ሳምራን እምነት ክተቱበት። ብር የምታረጉ፣ የብር ቀለበት የምታደርጉ አለው አይቼዋለሁ። ያው የኔ ጸጋዬ ነው። በየቤተ ክርስቲያኑ በምላክበት ሰዓት ማ እውነተኛ ጸጋ የተሰጠውን ያልተሰጠውን ይለያል። አሁንም መምህር ዘበነም መምህር ጳውሎስም እግዚአብሔር እናንተንም ሌሎችም አላችሁ እንደዚሁ አምላኬ ሆይ እኛ ማስተማር የምንፈልገው ሳይሆን አንተ ለሕዝቦችህ ማስተላለፍ የምትፈልገውን ትምህርት በእኛ ላይ አዝንብብን ብላችሁ በሉ። ልታስተምሩ የፈለጋችሁትን ደግሞ ፈቅደሃል ወይ ብላችሁ በሉት። ክርስቲያን እያስፈቀደ ነው የሚኖረው ብላለች እመቤታችን። ትእዛዝ እየሰጠ አይደለም። ዛሬ ትእዛዝ እየሰጠ ነው። ይሄን ካልሰጠን፣ ይሄን ካላደረክልን፣ ዣንጥላ አስገባልሃለሁ፣ ይሄን አድርግልን ተብሎ ነው የሚባለው። እንደዚህ አይነት ክርስትና የለም። ፈቃድ ከሆነ በአንተ ዓይን የታየውን አንተ ከወደድክ ነው የሚባለው። በአንተ ዓይን የታየውን ማለት እጅግ የረቀቀ ነው። የእሱ ዓይን የረቀቀ ነው። ውስጥ ለውስጥ ይሄዳል። እሱ የወደደውና የፈቀደውን ሲሰጠን እጅግ እጹብ ድንቅ ነው። እኔ እንዳልኳችሁ ከዚህ በፊት እኔ በፋሽን ኢንዱስትሪ ውስጥ ነበር የምሰራው። ያ ሁሉ በፊት በሱሪ በማይረባ አለባበስ እሷም እንዳስተካከለችኝ ወላዲተ አምላክ ነግሬያችኋለሁ። ዛሬ ደግሞ በአበሻ ቀሚስ አምሬ፣ አበሻ ቀሚሴ ብቻ ሳይሆን ኢትዮጵያዊነቴን እያሳየው ስርዓቱንም እያሳየው እሷ ነች ይሄን ሞገስ ያለበሰች። ጠንቋይ ቤት እየሄድኩ እያስቀበርኩ አይደለም። ጠንቋይ እንዲመለስ እመቤታችን እንዲህ ተብሎ ይጸለያል እያለች የምታስተምር እናቴ ከጎኔ ነች ያለችው። አሁንም ኢትዮጵያውያን የተዋህዶ ልጆች ቀና ብላችሁ የምትሄዱበት ሰዓት ነው። ግን ቀና ብላችሁ ስትሄዱ በትዕቢት አይደለም፣ በምስጋና። ቤተክርስቲያን ሲኬድ ስርዓት አለ። ቤተክርስቲያን ውስጥ በመኪና አትግቡ፣ አይገባም። ጫማ አድርጋችሁ ግቢ ውስጥ አትግቡ፣ ካልሲም አድርጋችሁ አትግቡ። አይደለም ቤተክርስቲያን እመቤታችን ያለችኝ ነው የምናገር። ገና ምድር ኢትዮጵያ ላይ ገና ሲረገጥ ጫማ ተወልቆ እንደሚረገጥና መሬቷ እንደሚሳም ነው የማውቀው። ይሄ ጊዜ ስለሚመጣ ነው የምነግራችሁ።
ብዙዎቻችሁ የምትኮፈሱ አላችሁ። ቤተክርስቲያን ሰው እየጸለየ መኪና ሰንጥቃችሁ የምትገቡ አላችሁ። ቤተክርስቲያናችሁን የግል ያደረጋችሁ አላችሁ። ቤተክርስቲያን ሲመጣ እግዚአብሔር ቤት እንደመጣንና ሁላችንም በኩል ዓይን ሊያየን የምንሄድበት ቦታ እግዚአብሔር ሊያየንና ውስጣችን የሚመረምረን ቦታ ነው የምንሄደው እንጂ የሚያዳላ ቦታ አይደለም የምንሄደው። የሁላችንም ሮሮ የምንሰማበት፣ ሁላችንም ቤተክርስቲያናችን ልናስከብር ይገባናል። መጀመሪያ ራሳችንን እናክብር፣ ከዛ ሌላው እንዲያከብር ማድረግ። አሳልፈን አንስጥ ቤተክርስቲያናችንን። ሊፕስቲክ እየተቀቡ ሱሪውን ጠንቋይም አለች የምትገባ፣ ስጋው ደግሞ ጠንቋይ ሁሉ መቀበል ጀምራ የለም እንዲ አሁንማ ሳር ማን ጎዝጉዣለሽ ቤተክርስቲያን ማን ፈቀደልሽ? ቤተክርስቲያን መታሽ አንድም ሴት ሳር መጎዝጎዝ አትችይም። ፈቅደህልኛል ወይ አምላኬ ሆይ? ስለትም ራሱ ፈቅደሃል ወይ እየተባለ ነው የሚሰጠው አለች እመቤታችን እንጂ ውይ ይሄንን እንካ አይባልም። እግዚአብሔር ራሱ ሲፈልግ የሚፈልገውን ነገር ይነግራቸዋል። ምን አቅማችንን አውቆ ማለት ነው። ዛሬ ስንት ህዝብ ተስሎ ስለቱን የሚያላስገባ ህዝብ አለ። ብዙዎቻችሁን በስልክ የምነግራችኋለሁ። እከሌ ስለት አለብህ ለምን አላስገባህም የተባልኩትን ማለት ነው። አንድ ነገር ከተደረገልን በኋላ ደግሞ የምንረሳው ነገር አለ፣ መረሳት የለበትም። ስለዚህ ቤተክርስቲያን አምላካችን የምናመልክበት ቦታ ናት። አምልኮ እግዚአብሔር ቤት ናት። ስርዓት ከዛ ካልጀመረ ምንም ትርጉም የለም። ድነታችንም የሚጀምረው ስናከብር ነው፣ ሕግና ትእዛዙን ስንፈጽም ነው። እነዚህ ሰባት ትእዛዛቶችን ለቅቄያለሁ። ገና 33 ትእዛዝ ነው የተሰጠኝ። ሰባቱን ነው ገና የለቀኩላችሁ። ገና ሌላ ትእዛዝ አለ፣ በቤተ መቅደስ ውስጥ ያለ ስርዓት። አሁንም ከግንቦት 1 ጀምሮ እመቤታችን እንዳለችው ስጋው ደሙ ያልተቀበለ ቤተ መቅደስ እንዳይገባ ብላለች። አሁንም ቡና የምትጠጡ ስለ ቡና ምንም ችግር የለውም ብላችሁ ይሄ በግራኝ መሐመድ ጊዜ የመጣ ቡና ነው እየነገራችኋለሁ። ድርሳነ ጽዮን ማርያም ላይ በ2000 በኢትዮጵያ ማለት ነው በ1997 98 ላይ ሲኖዶሱ አውጥቶት ነበር መጽሐፉን። ይሄ መጽሐፍ በእጄ ነበረ፣ ፎቶኮፒ አድርጌ ለነዛ ሰዎች ሰጥቻለሁ። ስለ ቡና በትክክል የተጻፈው 265 ገጽ ላይ እንዴት እግዚአብሔር በዛ ላይ ያንን ቡና እንደማይቀበል፣ ቡና እንዴትም አፍሉት እንደምንም ጠጡት፣ ኤክስፕረሶም ላቴ ምናምን በሉት ጀበና ምንም በጭራሽ ቡና ክርስቲያን አይጠጣም ብላለች እመቤታችን። ቡና፣ ጫት፣ ሲጃራ ሰባት ትውልድ የተረገመ ነው ብላለች። አዎ መጽሐፍ ቅዱስ ላይ የምትሉ አላችሁ። ሁሉ ነገር በመጽሐፍ ኢትዮጵያ ደግሞ ገድላቶች አላት። ድርሳነ ጽዮን ማርያም ላይ በአሁኑ እትም ላይ የሚወጡ እትሞች 265 ገጽ ላይ ይሄ ነገር ወጥቷል። በጣም ያስቃል። እሱን ገዝቼ አለኝ። ልክ 265 ገጽ ላይ እንዴት አድርገው እንደአተሙት በጣም ያሳፍራል። እነዚህ የተዋሕዶ አባቶች አይደሉም ሲጀምሩ የለቀቁት። ለምን በ1997 የታተመው የድርሳነ ጽዮን ማርያምና አሁን ለምን ተለየ? ለምን ያ page ወጣ? የማንን ሊያረካ ነው? ማንን ሊያስደስት ነው? የማንን ቢዝነስ ሊያጧጥፍ ነው? በዛስ የተገኘ እውነት ያኖራል ህዝብ? አሁንም ለምትጠይቁኝ እውነት በጸሎት ጠይቁ ይሄንን ነገር። እውነት እግዚአብሔር ሆይ ይሄ አንተ አትፈቅደውም፣ እውነት ይሄንን ነገር አንተ አትፈልገውም ብለን ሁላችንም እንጠይቅ፣ መልስ እናገኛለን። መልስ በጸሎት ትሰጣለች እመቤታችን። ከልጇ የሚያለያየውን ነገር ሁሉ ምልክት ትሰጣለች። አሁንም እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ስምንተኛ ቪዲዮ ብያለሁ። ስለተደረጉም ስላልተደረጉም ገና ስለሚደረጉም ስለሚሆኑም ገና ስለማይሆኑትም እግዚአብሔር ምክንያት አለው፣ ሚስጥር አለው። ሚስጥሩን ለሁላችንም በሚገባን መንገድ እንዲከፍትልንና እንድንረዳ ልባችን መሰበር አለብን። ክርስቲያን ካለባበስ ጀምሮ መታረም አለብን። ዛሬ ክርስቲያን ቤት ዘፈን ምን ይሰራል? ጭፈራ ምን ይሰራል? ዛሬ ክርስቲያን ቤት መጠጦች ምን ይሰራሉ? ጫት ምን ይሰራል? ሺሻ ቤቱ የክርስቲያን እንዴት ሊሆን ይችላል? ይህንን እናጽዳ። ይህን ማጽዳት ራሱ ከዚህም ነፃ መውጣት ራሱ ድነት ማግኘት ማለት ነው።
ዛሬ አይነ ጥላ ምናምን ዛሩ ምኑ በላያቸው ላይ የሚጫወተው አያት ቅድመ አያት ቆጥሮ የመጣ ነገር ስላለ ደም ይፈስለታል። ያንን ደም ያልረካ አጋንንት እየተከታተለ ይገኛል። ከዛ እግዚአብሔር አምላክ ይሰውረን። አሁንም በስደት ዓለም ያላችሁ ያስተላለፍኩትን መልእክት ልብ በሉ። በተለይ በዚህ በወሊድ መቆጣጠሪያው በክትባቱ የሚመጣውን ነገር የእናንተ ኃላፊነት ነው። እኔ አስተላልፌያለሁ፣ አስተላልፍ የተባልኩትን። ቀጣይ ቪዲዮ ላይ ደግሞ ማስተላልፈው ለሃይማኖት አባት ለሆኑት ይሄን 2008 ላይ ጠይቄ ምዕመንን በተነገረኝ መሰረት ነው። እመቤታችንም አጣሪ ባለችኝ የሃይማኖት አባት እመቤታችን እንዳለችው ከዚህ በፊትም አገልግሎቱን ያልጨረሰልኝ አባት አለ ብላለች ብዬ ተናግሬያለሁ። እኚህ ብፁዕ አቡነ መርቆሬዎስ ሊቀ ጳጳስ ዘኢትዮጵያ ተብለው የተባሉ አባት ናቸው። እመቤታችን አገልግሎቱን አልጨረሰልኝም ብላለች ለእኚህ አባት። እኚህ አባት አሜሪካን ሀገር ነው የሚኖሩት ብያለሁ። እኚህ አባት እንግዲህ እግዚአብሔር የመረጣቸው ምክንያት አለ። ወደ ኢትዮጵያ ግባልኝ ብላለች እመቤታችን። ወደ ኢትዮጵያ ግባልኝ፣ ወደ ኢትዮጵያ ግባልኝ። 2007 ጥር 21 ላይ ምልክት ሰጥቼሃለሁ ብላለች። እንደገና 2008 ጥር ወር ላይ እንደገና ምልክት ሰጥቼሃለሁ። አሁን 2010 ነው። ሶስተኛ ምልክት እያስተላለፍኩ ነው ማለት ነው። እዚህ ሰባት ጳጳሳቶች አሉ እመቤታችን የመረጠቻቸው። አንዱ የጎንደር ሀገረ ስብከት አባት ናቸው። ሌሎች ስድስቶች ደግሞ በሰዓቱ እናገራለሁ። እነዚህን አገርን የሚረከቡ አባቶች ማለት ነው። በሰዓቱ ተናገሪ በሚባልበት ሰዓት የእያንዳንዳቸውን የሃይማኖት አባቶች ስም እጠቅሳለሁ። ግን አንድ ትልቅ ይቅርታ ይደረግልኝ። ምንድነው እንዲህ ስም በምጠራ ሰዓት እኔ በስጋ አንቱ እላለሁ፣ ግን መልእክቱን ሳስተላልፍ ግን እመቤታችን ባለችኝ መልኩ ነው የማስተላልፈው እና ይቅርታ ይደረግልኝ። አንቱ አላልኩም ቅድም፣ እንደመጣልኝ ነው የምናገረው፣ እንደወረደልኝ ስለምናገር ብላለች፣ ግባልኝ ብላለች ብዬ ያልኩት እሷ በተናገረችኝ መሰረት ነው የምናገረው። እኔ ግን አባቴ ብዬ ነው የማከብረው። የተመረጡበት ምክንያት አለዎት፣ አገልግሎትዎትን አልጨረሱም ብላለች። እንግዲህ ኃላፊነቱን የእርሶ መግባት ስደተኛ ይከተላል። መምህራኖች በውጭ ዓለም ያሉ ኢትዮጵያውያን ወንጌል እንድታስተምሩ በስደት ዓለም እግዚአብሔር ፈቅዶላችሁ ስታስተምሩ የነበራችሁ፣ ስትዘምሩ የነበራችሁ ግቡ ወደ ኢትዮጵያ፣ ስደተኛው እናንተን እንዲከተል ወንጌልን እየሰበካችሁ አስተምሩልኝ ብላለች። ኢትዮጵያ የዓለም ብርሃን ናት ብላለች። እቺ ምድር ላይ ለመርገጥ ብዙ ሰው የሚታገልበትና የሚያለቅስበት ሰዓት ይመጣል። ቅድሚያ ግን ለልጆቿ ሰጥታለች እንድትገቡላት። አባታችን ብፁዕ አቡነ መርቆሬዎስ ስም ተሳስቼ እንደሆነ ይቅርታ። ከእርሶ ሌላ ሌላ ሁለት አባት አንተ ታውቃቸዋለህ ብላለች። ከእርሶ ጋር ሶስት አባት ማለት ነው ወደ ምድር ኢትዮጵያ ላይ እንዲገቡ የተፈቀደው። ሌላ አልተፈቀደም አላልኩኝም፣ ግን መታችሁ ቦታ ያላችሁን አባቶች የተናገርኩት። እዚህ ሰባት አባቶች አሉ። ከውጭ የምትመጡ ደግሞ ሶስት፣ በአጠቃላይ ሰባት በጵጵስና ቦታ ላይ አሉ ብላ ያለችኝ ነው የምመሰክረው ማለት ነው። እኔም ደግሞ ይህንን በእውነት መልእክት ለማስተላለፍ ኩራት ይሰማኛል፣ ክብር ይሰማኛል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አባታችን በጾም በጸሎት በሱባኤ ይጠይቁ። የእህተ ማርያም መልእክት ብቻ መቼም አድምጠው እንደማይመጡ አውቃለሁ። በጸሎት እንደሚያምኑ አውቃለሁ። በሱባኤ መልሱ ኃላፊነት አለቦት። የእርሶ ይህችን ምድር መርገጥ፣ የእርሶ ይህችን ሀገር መረከብ ትልቅ ነገር ነው ለእግዚአብሔር። ያንን ትእዛዝ ደግሞ አልፈጽምም ካሉ ደግሞ ቅጣትም አለው ብላለች። ይህንን ማስተላለፍ ግድ ይለኛል። ይህንን አልፈጽምም ካልክ ቅጣት አለ። አሁንም ህዝብ ይህንን እህተ ማርያም ከምን መታ አስተላለፈች ለሚል ብዙዎቻችሁ ጸልይልን ነው የምትሉት። እኔም ጸሎት ራሴ ያስፈልገኛል። መልእክቴ ሁሉ በአንተ ዓይን የታየ ይሁንልኝ ነው የምለው። ህዝብህን ተሳስቼ እንዳላሳስትብህ፣ ጠፍቼ እንዳላጠፋብህ ብዬ የምናገረው።
አሁንም ለእነዚህ ሃይማኖት አባቶች ስናገር ህዝብ እንዴት ለምን የምትለውን ጥያቄ በጸሎት ጠይቅ። እግዚአብሔር ምክንያት አለው እነዚህን አባቶች የመረጠበት። በእርግጥ የጠራሁት ሁለት አባቶች ነው ስም የጠራሁት። ሌላውን ደግሞ በሰዓት መዝግቢ ተናገሪ ስባል እናገራለሁኝ። አሁንም የእናንተ መግባት ትልቅ አስተዋጽኦ አለው በዚች ሀገር ላይ። ከገዳማትም ከየዋሻም የሚወጡ በስውር ያሉ አባቶችም ይወጣሉ። በእስር ቤትም ያሉ አባቶች እንዲሁም ደግሞ ሶስት አባቶች በሽንቁሩ ሚካኤል ጸጋ ያላቸውን አባቶች አይቻለሁ ብዬ ተናግሬያለሁ። እነሱም ወጥተው አገልግሎት የሚውሉበት ሰዓት አላቸው። ህዝብ መዘጋጀት ያለበት በንስሐ ነው። ንስሐ የተጣላ እንታረቅ። ግን የሚያስደስት ነገር ምን አለ? እህተ ማርያም ከ190ው ምስራች ይዤ ነው የቆምኩት ኢትዮጵያ ላይ። 10ሩ ግን ሀዘን አለው፣ ደስታም የሌለው ማለት ነው። 90ው ግን ምስራች ነው። ይህንን ምስራች ለመስማት በእምነታችን መጽናት፣ የተጣላን መታረቅ፣ አንድ የምንሆንበት፣ ልዩነታችን የምናወጣበት፣ በፍቅር በአንድነት የምንበረከክበት መሆን እንዳለበት ነው የማውቀው። ይሄ ደግሞ ንስሐ ነው፣ የተጣላን መታረቅ። ኢትዮጵያ ላይ ልዩ ለውጥ ይመጣል። ያም ልዩ ለውጥ እመቤታችን እንዳለችው ፍቅር ይኖራል፣ መተሳሰብ ይመጣል፣ መተዛዘን ይመጣል። አንተ ትብስ አንተ ትብስ የሚለው ይመጣል። የጥንት የጠዋቷ እነ ተክለ ሃይማኖት የጸለዩበት ጸሎታቸው የሚታዩበት ሰዓት ይመጣል። ሁላችንም ያችን ሰዓት ያችን ደቂቃ ለማየት ያውቃል። የሚያስቀኝ አንዳንድ ጊዜ የሚነገሩኝ መልእክቶች አሉ እና ልናገር አልናገር እያልኩ ነው በውስጥ የሚይዘው ማለት ነው። ይህንን ደግሞ ቢቆይልኝ እያልኳት ነው እመቤታችንን። ህዝቡ ከአእምሮ በላይ ስለሚሆንበት ይሄን አሁን የነገርኳችሁ በጸሎት ነው። እኔ ማንም ሰው ላይ ጥላቻ የለኝም። ጥላቻ ግን የሚኖረኝ ወይም ቅያሜ የሚኖረኝ እመቤታችንን ወላዲተ አምላክን የሚሰድብ በዚህ ቀልድ አላውቅም። በዚህ ቀልድ የለኝም። እኔ ተማሪ ቃል ኪዳንም ተሰጥቶኛል። ማርያም ነኝ ብላ አለች ብላችሁ ያላችሁ ሁሉ ንስሐ ግቡ። ምክንያቱም አምላክ እግር ስር ተንበርክኬ ጠይቄያለሁ ይቀጡ ብዬ። እመቤታችን ግን ንስሐ ከገቡ ግን ያ ይነሳ ብላኛለች። ጠንቋይ ብትሉ ምንም አይመስለኝም። የሰማይ ምድር ንግስት አምላክን የወለደች ቤዛዊት አዳምን እኮ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃሉን ያሳወቀበት ትልቁ ቃል ነው። ዛሬ ብዙዎቻችሁ የምትጽፉት ይነገረኛል። እውነት እናንተ ኢትዮጵያኖች ናችሁ ግን እንደዚህ ብላችሁ የምትጽፉ ወይስ ገና ይቺ ፊደል የመጀመሪያ ፊደል E ብቻ ነው የምታውቋት? ኢትዮጵያ የምትሰብ ገና በ E ገና በ E ብቻ ናችሁ ያላችሁት። እመቤታችንን የማያውቅ ድንጋዩ እኮ ይመሰክርላታል። የአምላክ እናት ናት። ሳሩ ይመሰክርላታል። እናንተ ምን ያህል ያልታደላችሁ ናችሁ? እመቤታችንን የካዳችሁ አልታደላችሁ። ከእናንተስ ምን አይነት ዘር ይወጣል ከማህፀንሽ እናት? አባት ምን አይነት ነው አባትነትህ? የአምላክን እናት ክደህ ልጅህ እንዴት አድርገህ ነው የምታሳድገው? ነገ አንተንም ይክድሃል። አይገርምም? ስለዚህ ወደ ጥንቷ ወደ ቀድሞ ሕይወት እንመለስ፣ የአምላክን እናት እናመስግን አይደል? ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ፊደል ናት ወላዲተ አምላክ፣ የአምላክ እናት፣ የንጉሱ እናት፣ የኤልሻዳይ እናት፣ የመላእክት እህት፣ የሕዝብ ሁሉ እናት፣ የኔም የጥራጊዋ እናት ሆናለች። ምስጋና ይድረሳት የአምላክ እናት። ይሄ የተጣመመ ቃል ስለ እሷ የምትጽፉ አላስተኛችሁ፣ አይገርማችሁም? በጸሎቴ አላስተኛችሁ ማሪኝ ብላችሁ ማሪኝ በሏት፣ ትምራለች። እሷ እንደኛ ቂመኛ አይደለች። ይህችን ሀገር እኔ ለማየት ቸኩያለሁ፣ እድሜ ከሰጠኝ እግዚአብሔር። እንግዲህ በመስቀል፣ በአባቶች መስቀል መባረክ፣ መቋሚያውን በያዙት፣ ጽናጽኑን በያዙት አባቶች፣ ማጥንቱን በያዙት አባቶች፣ ያ ነው ትክክለኛ የተዋህዶ ልጆች። ቅባ ሜሮን በሚቀቡ አባቶች፣ ሞገሳቸው በሚያምር አባቶች፣ እግዚአብሔር ጸጋውን ከላይ ያለበሳቸው አባቶች፣ የተዋህዶ አባቶች፣ እነሱን የምናይበትን ዓይን ክፈትልን። አሁንም ቤተ ክርስቲያንን በሯን በመሳለም ድህነት አለ። ኢትዮጵያ ሕዝብ ጸልይልን ብላችሁ ለምትሉ ቤተ ክርስቲያኗን በሯን በመሳለም ድህነት አለ። የአንድን አባት መስቀል በመሳለም ድህነት አለ። መስቀሉን እመቤታችን እፍ በይበት እያላችሁ በሏት። ግን ልባችን እየተንጠለጠለ ልባችን ሌላ ቦታ እያሰበ አይሆንም። ሰንበትን ማክበር ግድ ይለናል። በሰንበት ልብስ አይታጠብም፣ ምግብ አይሰራም፣ ወጥ እንጀራ አይጋገርም። ሰንበት ሰንበት ናት። የታመመ የምንጠይቅበት፣ ቅዳሴያችንን አስቀድሰን ከጨረስን በኋላ የምናመሰግንበት የምስጋና ቀናችን ናት። በኢትዮጵያ ላይ ሕጎች ይወጣሉ። አንዱም ሕግ ደውል አለ። ደውል በየደብሩ በየአቅራቢያው ደብሩ ደውል ይተክላሉ። ያ ደውል በየ3 ሰዓቱ የጸሎት ሰዓት ነው። ከሌሊቱ 9 ሰዓት ይጀምራል። ያ ደውል ሲሰማ ሕዝብ ከተኛበት ተነስቶ አቡነ ዘበሰማያት ይላል። መኪናም እየነዳህ ከሆነ መኪናን ቀጥ አድርገህ አቁመህ አባታችን ሆይ ማለት ከመኪና ወርደህ ግድ ይልሃል። በየ3 ሰዓቱ ደውል ይኖራል። ያንን ደውል እየሰማ ሰው ልጅ ጸሎት ያደርጋል። በቤተ ክርስቲያን ያለው በቤተ ክርስቲያኑ ጸሎቱን ይቀጥላል። በመንገድ ላይ በስራ ላይ ያለ ግን አባታችን ሆይ ተብሎ እመቤታችን ቅድስት ድንግል ማርያም ተብሎ ተመስግኖ ወደ የስራችን እንገባለን። ያ የኢትዮጵያ ሕግ እንደሚሆን ነው የምነግራችሁ ማለት ነው። መቼም አንዳንዶቻችሁ ከየት ነው የምታመጣው ነው የምትሉኝ። እንግዲህ በጸሎት ጠይቁ ነው የኔ መልስ። ሌላ ምንም ምላችሁ ነገር የለም። በጸሎት ጠይቁ፣ መልስ ይሰጣል። ብዙ ሕዝብ በእርግጥ ይሄንን ሚስጥሩን ታሪኩን የሚያውቁ ሰዎች ያገናኙታል ብዬ አምናለሁ። ግን እንደኔ ደግሞ መሀይም የሆነ ምን ያደርጋል እንግዲህ። ክፉ ከአንደበታችሁ ግን ክፉ እንዳይወጣ ተጠንቀቁ። ሌላው እመቤታችን በኢትዮጵያ ላይ ስለዛ መድኃኒት ወደኋላ ልመለስና ከመጨረሴ በፊት nursing ያበላል እየተባለ ስለሚባለው ነገር ነው። ነርስ መሆን ያበላል፣ ሆስፒታል መክፈት ያበላል፣ መድኃኒት ቤት መክፈት ያበላል። ማንን እየጨረሰ ነው የሚያበላው? ማንን እየጎዳ ነው የሚያበላው? መድኃኒት ሸጣችሁ ያስገባችሁት ብር የት ነው የሚገባው? ልጆቻችሁን ነው የሚያስተምርላችሁ? ጤፍ ነው የሚገዛው? ስንዴ ነው የሚገዛው? በቆሎ ነው የሚገዛው? ፓስታ ነው? ምንድን ነው የሚገዛው? አስቡበት፣ ያበላል የሚለው ነገር። ምክንያቱም ይሄ ሁሉ ከኢትዮጵያ ላይ እንደሚነሳ ነው የምነግራችሁ። ሌላ ስራ ፕሮግራም አውጡ። ሆስፒታል የሚሆነውም እመቤታችን እንዳለችው ጸበል ነው። በአባቶች መስቀል መዳበስ ነው። ይህንን የማይፈልግ ህዝብ እንግዲህ ምን በግድ እመኑ አይባልም። ጌታችንም እንዲህ ብሏል፣ መዳን ትወዳለህን ብሎ ጠይቋል። ስለዚህ በግድ ውደድና እመንና ይህን ተቀበል የሚልም ነገርም የለም። ስለዚህ nursing ያበላል ብላችሁ የምትሉ ሌሎችም እንደዚሁ መድኃኒት ቤት መክፈት ያበላል፣ ኧረ አያበላም፣ ያስተፋል፣ ያስተፋል። በቃ በጠቅላላ ኢትዮጵያ ሕዝብ መድኃኒተኛ ሆኖ ይቀመጥ፣ ያ ነው የሚያበላው። ኧረ እግዚአብሔር ይቅር ይበለን። አንተ ለእኔ የፈቀድክልኝን ብለን እንበል፣ በአንተ ዓይን የታየውን ብለን እንበል ያለችው እመቤታችን። አሁንም እኛ ያሰብነው ሳይሆን እግዚአብሔር አምላክ ለእኛ ያስበውን ይስጠን። ሁሉም ሙያ አለው፣ ሁሉም ተሰጥኦ አለው፣ ሁሉም ጸጋ አለው፣ የተለያየ ጸጋ አለው። ጸጋችንን ለማወቅ ግን በጸሎት ተንበርክከን ነው መልስ ይሰጠናል። እዚህ ጋር አንድ ድህነት አለ ተብሎ ዥው ብሎ መሄድ አስፈላጊ አይደለም። በጸሎት መጠየቅ፣ ፈቅደሃል፣ ይሄ ቦታ ያንተ ነው ወይ?
እውነት የመረጥከው ሰው ነው ወይ? እውነት እህተ ማርያም መርጠሃታል? እውነት እንደዚች ሴት መርጠሃል? እውነት ይህንን አባት መርጠሃል ወይ? እውነት እመቤታችን ከጎኗ አለሽ ወይ? ምልክት እስክታገኙ መነቃነቅ የለባችሁ። እዚህ ጋር ድነት አለ ተብሎ ዥው ብሎ መሄድ፣ ኧረ ምን ያድነናል እግዚአብሔር። ምንም በቃ ረቂቅ ነው እሱ ያድናል። የኛ ግን ግብዝነት፣ የኛ አውቃለሁ ባይነት፣ የኛ ትዕቢት፣ የኛ ትእዛዝ አለመፈጸም ነው ዛሬ የጨረስን፣ ዛሬ በስደት ዓለም ያለቅን፣ ዛሬ ሃይማኖታችንን ሁሉ ለውጠን ያለን። ዛሬ ኢትዮጵያውያን በስደት ዓለም ለሚያየን ሕዝብ ለነጮቹ ደስታ ነው፣ በጣም ደስታ ነው። አሁንም የቆሎ ተማሪዎች በየደብራቸው ቢገቡና ትምህርታቸውን ቢቀጥሉ እንዴት ደስ ይል ነበር። ምክንያቱም ግዕዝ ትልቁን ቦታ የሚይዝ ነው በኢትዮጵያ ላይ። ያው እንግሊዘኛውን፣ ፈረንሳይኛውን፣ ጀርመንኛውን፣ ጀርመኑን ምኑን የምትፈልጉ ደግሞ ያው ከኢትዮጵያ ውጭ ወጥታችሁ ነው እንግዲህ፣ ሌላ ምርጫ የለም። አንድ የምወዳት መዝሙር አለች። ይህች ናት። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም። ስለዚህ ማህተባችሁን እያንዳንዳችሁ አጥብቁ። ተዋህዶ ልጆች ቀና ብላችሁ የምትሄዱበት ነው። አጭበርባሪና ወንበዴ ሲዘርፍ የነበረም የያዝነው አምላክ መሐሪ ነው። ንስሐ ከገባችሁ እናንተም እንደ ተዋህዶ ልጆች ትሆናላችሁ። ከዚህ በኋላ ግን ቤተክርስቲያናችንን አክብረን እናስከብራት፣ መዳኛ ቦታችንን። ሁላችሁም ጸልዩልን ትላላችሁ። የምንጀምረው ከቤተክርስቲያናችን እናስከብር። ስርዓታችን፣ አለባበሳችን በሰዓት ቅዳሴ እንግባ። በፈለግነው ሰዓት አይደለም የሚገባው። ቅዳሴ አክብረን እንግባ። ልጆቻችን በፈለጉበት ሰዓት መቁረብ አይችሉም። አዳር ቤተክርስቲያን አዳር የምትሄዱ ብርድ ልብሱ፣ ፍራሹ ምናምን እንደዚህ አይነት ስርዓት የለም። ብርድ ልብስ መልበስ ከፈለግሽ እዛ ቤትሽ ተቀመጪ። ቤተ መቅደስ ስትመጪ እግዚአብሔር በጸጋው እንደሚያሞቅሽ ማወቅ አለብሽ። ፍራሽ አሉ ይዘው ሁሉ የሚሄዱ አሉ። የት ነው ልንደላደል እኮ አይደለም፣ ልናመሰግን ነው። ቆመን አይደለም ቅዳሴ ደግሞ አሁን ተንበርክከን ነው ልናመሰግነው ይገባል። የሰማይና ምድርን የዘረጋ የአብርሃም የይስሐቅ የያዕቆብ አምላክ ክብር ምስጋና ይድረሰው። ሊቀ መላእክት ቅዱስ ሚካኤል መልእክቴ ሁሉ በእግዚአብሔር ዓይን የታየ ይሁንልኝ። አሁንም በእያንዳንዱ ልቦና ውስጥ ገብቶ ሕግና ትእዛዙን ሁላችንም እንድንፈጽም አንተ ቅዱስ ሚካኤል እርዳን። ትዕቢተኛውንም አውቃለሁ ባይነቱን እኔ ብቻ ልሰማ እኔ ብቻ ልደመጥ የሚለውን እሱን ሁሉ የሚያተነፍስ ሊቀ መላእክት ቅዱስ ሚካኤል አለ። ጥበበኛው ረቂቅ መልአክ። እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።